السلام عليكم ورحمة الله وبركاته። የጦይባ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። አልሐምዱሊላህ አልሐምዱሊላህ ሱመ አልሐምዱሊላህ። እና ዛሬ በጣም የሚያሳዝንና የሚያስደነግጥ ዜና ነው የሰማነው። እዚህ ፎቶ ላይ የምታዋት እህታችንን በደላላ ምክንያት በደላላ እንዝላልነት ህይወቷን አታለች እየተባለ ነው። በሳውዲ አረቢያ የምትኖረው ውድ እህቶቼ እንዲሁም ወንድሞቼ ያልፍልናል ብለን ሪዚቃችን ሪዚቅ ፍለጋ መተናልና ሪዚቅ ፍለጋ በምንንከራተትበት ሰዓት ደግሞ ህይወትን ማጣት አለ። ህይወታችንን ከማጣት ግን ጥንቃቄ ብናደርግ ካለህ ጋራ ይበልጥ ይመስለኛል። ምክንያቱም ደላሎች በጣም አደገኛ አደገኛ የሆኑ ደላሎች፣ ራስ ወዳድ ደላሎች አሉ እናውቃለን። ምክንያቱም ከገንዘብ ውጭ ሌላ ማሰብ የማይችሉ ደላሎች አሉ ብዙ። እውነቴን ነው የምላችሁ። ስለዚህ ውድ እህቶቼ ሰርተው ተሰው ላይ እንደ ቅጠል ሸምጥጠው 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 የማይጠግቡ፣ ሰርተው ያላለፈላቸው ግን በብር የሚጸዳዱ አሉ። እውነቴን ነው የምላችሁ። ብር እንዲህ ነው ቤታቸው። ነገር ግን ምንም ብር መስሎ አይታያቸውም። ምክንያቱም ብር ወረቀት መስሎ የሚታያቸው፣ ምክንያቱም ሀላል ሆኖ ስላልመጣው ማለት ነው። አይጠግቡትም። ቢሰበስቡት ቢሰበስቡት አይጠግቡም በጭራሽ። ነገር ግን ከዛ አልፎ ተርፎ ለሰው ህይወት ማጣት ስበብ እየሆኑ ነው። ይሄ ነገር ለምን ይሆናል? ቢያንስ እኛ ራሳችንን እንጠብቅ፣ ውድ ወገኖቼ ማለት ነው። እኛ ራሳችንን እንጠብቅ እባካችሁን፣ በደላላ አትግቡ። እባካችሁን ራሳችሁን ጠብቁ። እና በጣም ስግብግብ ስግብግብ ደላላ ሲባል እኔ ከስራ ሁሉ እኔ እውነት ለመናገር ወላሂ ከስራ ሁሉ የሚያስጠላ ደላላነት ነው። ምክንያቱም ብዙ ልጆች ስለገመትኳቸው፣ ምክንያቱም አይምሯቸው ራሱ ልክ አይደለም። ተጠለብ ያስጠፋሉ በሉ፣ ከኢትዮጵያ በባህር ያስመጣሉ በሉ፣ እዚህ ከዛ እዚህ ከእሷን ብር ተቀብለው ከመዳሟን ብር ተቀብለው ከስንት ቦታ እንደሚሰበስቡት ብሩን እኮ አታውቁም። በብር ተሐውለዋል፣ አቅላቸው የለም። በጣም ነው የሚያስጠላ። አለ እኮ ደላላም አለ መኖሩን፣ ግን በደላላ ምክንያት ብዙ የሚጠቀሙ ሰዎች አሉ። ቤት እንደ መግዛትን አረብ ሀገር ሆነን ያላየነውን ቤት ብዙ በንጽህና በስነ ምግባር የሚያሳዩን ወንድሞቻችን አሉ እኮ ከሀገር ቤት። እዚህ ግን ያሉት ጭራሽ በሪያል በቃ ምንም ምስሉ አይታያቸውም። በቃ ቀውሰዋል። የለም አይምሮ የላቸውም፣ ደስታም የላቸውም። ግን የእነሱን ደስታ ባጡ ሰዓት የሌላውንም ህይወት እያሳጡ ነው። እነሱ ባልጠገቡ እነሱ በማግበስበስ ያልጠገቡትን ግን የሰው ህይወት እየጠፋ ነው። ምን አይነት ጨካኝ ናችሁ? የሀገራችን ልጅ አሳልፋችሁ የምትሰጡት ምን አይነት ጭካኔ ነው? እህትስ ወይንስ ወንድም የላችሁም? እውነት ምን አይነት ጭካኔ ነው? ያሳዝናል። ኧረ አሁንስ በዛ፣ ወላሂ በዛ፣ ጭካኔ በጣም በዛ። የአረብ ሀገር እንዲህ አድርጋን አረብ ሀገር እንዲህ ብለውን ሳውዲ አረቢያ እንደዚህ አይነት እስር ቤት አሰቃይቶ ምናምን ላይ ወላሂ እስኪ መጀመሪያ ለሀገርሽ ልጅ ለሀገርህ ልጅ አንተ ንጹህ ሁነህ ተገኝ፣ አንቺ ንጹህ ሁነሽ ተገኝ፣ አንቺ አዛኝ ሁነሽ ተገኝ፣ አንተ አዛኝ ሁነህ ተገኝ። መጀመሪያ ማለት ነው። ምንም ትሁን ምንም ሰው ናት። እንዴት እንደዚህ ይደረጋል? እንዴት በሰው ልጅ ይጨከናል? እንዴት በሰው እኔ እንጃ። እውነት እናንተ እህት እናት አላችሁ? ቤተሰብ አላችሁ? ኧረ እኔ እንጃ። በጣም ግፍ በዛ፣ በጣም ማለት ነው። እና እባካችሁን እህቶቼ እንዲሁም ወንድሞቼ፣ ስራ ያጣችሁ ወንድሞቻችን አላችሁ፣ እባካችሁ በማታውቁት ሰው አትሄዱ፣ አትሄዱ፣ እባካችሁን ይቅርባችሁ። ሹርጣ ቢይዛችሁ ይሻላል፣ ፖሊስ ቢይዛችሁ ይሻላል። ምንም አያደርጓችሁም እነሱ። ከኛ ሀገር ከስግብግብ ከደም መጠው ከሚኖሩ ደም ሽጠው ከሚኖሩት ሹርጣ ቢይዛችሁ ይሻላል። የሳውዲ አረቢያ ሹርጣ ሁለት እጅ መርጠዋለሁ። ስግብግብ አተላዎች እነሱ እኔ እንጃ ወላሂ እኔ ምን ልበላችሁ አውቃለሁኝ። እኔ ብዙ ደላሎች እኔ በደላላ ስራ ብዙም ገብቼም አላውቅም። ከማውቃቸው ዘንድ ከማውቃቸው ራሱ ይከብደኛል የደላላ ስራ።
ምክንያቱም ስግብግብነታቸው በቃ ስግብግብ ያሉ፣ በቃ ስግብግብ ስግብግብ። እኔ እንጃ ሱብሃንአላህ። ሰዎች በላባችን ለፍተን ያመጣነው እኮ ተጠቀሙ ካላለን አይጠቅመንም። እንኳን አጭበርብረን ያመጣ ነው። ግን ደስታ የሚሰጠን ወላሂ በንጽህና የሰራ ነው። እኔ እዚህ ቤት እንኳን ራሱ ስንት ልጅ እንዳመጣሁ አታውቁም። እዚህ ጀማአ ውስጥ ማአት ልጆች ናቸው ያመጣሁት። ግን ደላላነትሽን ተፈለግሽ እንሰጥሻለን ነበር ያሉኝ። እኔ ግን ወላሂ አልፈልግም ያልኩት፣ ምክንያቱም የሰማሁት ነገር ስላለኝ ማለት ነው። በእርግጥ ያችን ሀዲስ ያችን ነገር ከሰማሁ በኋላ ማድረግ አልፈለግኩም። የምንደልልበትን ነገር እንወቅ። ኧረ ላላህ ብላችሁ እና እዚህ ቤት እንኳን አንድ ቤት እንኳን ለአንድ ሰው እንኳን ሶስት ሰራተኛ ነው ያመጣናት። እኔ ከሶስቱ ሰራተኞች ራሱ 100 100 ብር 300 300 ሪያል አገኛለሁኝ። ግን ምንም አይነት ደስታ አይሰጠኝም። አልፈልግም አልፈልግም። ለፍቼ በላቤ ይስጡኝ፣ አለቀ። እሱን ነው የምፈልገው። ስለዚህ እባካችን አትስገብገቡ። መቼም ላያልፍላችሁ አትስገብገቡ። አልፎ ተርፎ የሰው ህይወት አትቅጡ። ኸላስ ማንም ይግደል ማንም፣ ግን በእናንተ ስበብ ከሆነ ኸላስ ተጠያቂዎች እናንተ ናችሁ። ወላሂ ላዚም ወላሂ ላዚም እኔ እንጃ ሀቂቃ ማለት ነው። በጣም ያስጠላል፣ በጣም ይዘገንናል። እኛው በእኛው በመጨካከናችን ነገሩ ከተጨካከን ቆይተናል፣ ግን እየተሻለ ይሄዳል ነበረኛ። ወላሂ ላዚም ሱብሃንአላህ። ምን ነው እንደዚህ ሆን? ከመቼ ወዲህ ነው እንደዚህ ሆን ነው? እና ውድ ቤተሰቦቼ ቤተሰቦቿንም አላህ ያጥናናቸው። ምንም አይደረግም። የእሷ መጥፊያ በዚህ ነው ብሏል። እንግዲህ ፍርዱን አላህ ታላህ ታገኘው። እውነት በንጽህ ልቧ ወታ ስራ ብር አገኛለሁ ብላ ስራ ሰርቼ አገኛለሁ ቀየራለሁ ብላ ወታ በእነሱ ስበብ ከሆነ የሞተችው እሱ አላህ ዘንድ ተጽፏል። የእነሱ ግፍ ማለት ነው። ስለዚህ እህቶቼ ምን ለማለት ፈልጌ ነው፣ በቃ አንስገብገብ። ስራ የምንገባው አጣርተን እንሄድ። ይቅርባችሁ የደላላ ስራ። ምንም ወቋት፣ ምንም አብራችሁ የበላይ ትሆን አብራችሁ የጠጣይ ደላላ ሲባል ሁሉም አይረባም። በቃ አለቀ። ደላላ ሲባል ወላሂ አይረባም። እኔ ስለገመትኩት ነው። በተለይ የሳውዲ አረቢያ ደላሎች ወላሂ አይረቡም። በቃ እንዴ 100 ብር ከሷ ተቀብሎ 100 ብር ደግሞ ከዛችኛ ትቀበላለህ ወይንም ይቀበላል። ግን እዛ ስራ እኮ ስራው ሳይሆን ቀርቶ ተመልሳለች። 3 ቀን 4 ቀን ጉልበቷን ላቧን ጥምቅ አድርጋ ሰርታ ምንም ነገር ሳታገኝ ለሱ 100 ብር ሰጥተዋለች። ወይንም ስመለስ እሰጥሃለሁ ብላው ከሆነ እኮ ከየትም ቦታ ቦርሳን ቀምቶ ያችን 100 ብር መዞ ይወስዳታል። ወይንም እዛ ተወስዳታል፣ አትተዋትም። ምን አይነት ነገር ነው ይሄ? ኧረ ያስጠላል፣ ወላሂ ያስጠላል። የምር አታምርም። ምንም የሚያምር ነገር የለውም። የደላላ ስራ በተለይ እዚህ ሳውዲ ላይ በጣም ያስጠላል። በባህር የሚያመጣው እዚህ ጋር አነባብሮ ነው የሚያስተኛቸው። አነባብሮ እኔ አላቅም የት ቦታ እንደሆነ አላቅም፣ ልጅቷ አልነገረችኝም እንጂ ያመጣት ደላላ በባህር ሴቶችና ወንዶችን አንድ ላይ አነባብሮ ነበር የሚያሳድረው ወደ ስራ እስከሚሰማሩ ድረስ 50ውን 60ውን አንድ ኮርፋ ማለት ነው። ግን እሱን ኃይለኛ ባለ ደሞዝ ነው፣ ኃይለኛ ስንት መኪና ያለው ሰው ነው። ይሄ ሁላ ወላሂ አሁን ይሄ ደስታ ይሰጣችኋል? ላ ወላሂ እኔ ደስታ አይሰጠኝም። ላቤን ጠብ አድርጌ 1000 ብር ትበቃኛለች። ያችኑ በረካ ያርግልኝ። ሀቅን ጠብቄ የሰራሁበት ይበልጠኛል። እዛ አልፎ ተርፎ ደግሞ የሰው ህይወት መጥፊያ ስበብ መሆን ምን ያክል ከባድ ነው። ወላሂ በጣም ያስጠላል። እውነቴን ነው የምላችሁ፣ በጣም ነው የሚያስጠላው። ኧረ ተጠንቀቁ። ኧረ አላህን ፍሩ። ወላሂ አላህን ፍሩ። ተቁላህ ወላሂ ላዚም ደላሎች አላህን ፍሩ። የምንም ደላላ ሁን ከባህርም ማንጣ ከዚህም መዲያን ቤት ክተት ወየትም ውሰድ፣ ተጠንቀቅ። ሰው ወደ እስካልሰጠህ ድረስ ወላሂ አትፈልግ። ወላሂ በጣም ያስጠላል። የምር ነው የምላችሁ፣ በጣም ነው የሚያስጠላው። እና ይህን ይመስላል። ከወደዳችሁት ለልጅቷም ዱአ አድርጉላት፣ ከወደዳችሁትም ደግሞ like share አድርጉት። ወላሂ እኔ እውነቴን ነው ሀቂቀተን ማለት ነው። ያሳዝናል። ብቻ ምን ማለት እንዳለብኝ ራሱ ግራ ገብቶኛል። ይህን ቪዲዮ ስሰራው ምን ማለት እንዳለብኝ ካየሁት ቪዲዮ ዜናውን ከሰማሁት ቆይቻለሁ። በጊዜ ነው የሰማሁት። አሁን ግን ፈጅር ነው። ፈጅርን ሰግጄ ነው እዚህ ጋር ቁጭ አልኩት። አዎ ብዙ ስራ የፈቱ ልጆች አሉ፣ አሁንም ቢሆን ማለት ነው። በዛ ላይ ተፍትሽ ነው ይሄ خلاص ከሊ ወሊ ተፍትሽ የያዝሽ شرطة ችግር የለውም። ፖሊስ የያዝሽ ምንም አይደለም። ለበላተኛ ሀበሻ እጅሽን ከምትሰጪ شرطة ቢይዝሽ ይሻልሻል። እና ይህን ይመስላል።